በባንኮች ውስጥ አለ ከሚባለው ጠቅላላ deposit ውስጥ፣ አለ ከሚባለው ገንዘብ ውስጥ 97.2% money doesn't exist። Who creates value gets richer and who works for money gets poorer። በዚህኛው ኢኮኖሚ ሀሳባቸውን ወደ commercial entity የሚለውጡ ሰዎች ሀብታም እየሆኑ ይሄዳሉ። ሌላ ሰው ያመረተውን ምርት አምጥተው ትርፍ margin ይዘው የሚሰሩ ሰዎች እየደከሙ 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 ይሄዳሉ። ሀብታም እየሆኑ ያሉት ሀሳብ ያላቸው ሰዎች ናቸው። ኢትዮጵያ ውስጥ ራይድን ያወጣ አንድ መኪና ሳይኖራት ባለፈው calculate አድርገን እያየን ነበር። 4800 ሙሉ በሙሉ ለእሷ የሚሰሩ መኪኖች አሏት። ገንዘብ ካለበት ቦታ value ወዳለበት ቦታ flow ያደርጋል። Value ገንዘብ ወዳለው ሰው flow ያደርጋል። ስለዚህ ቁጭ ብለን ማሰብ ያለብን በሚቀጥሉት 5 ዓመታት እንዴት አድርጌ ነው 1 ሚሊዮን ሰው serve ማድረግ ያለብኝ? አለቀ። Okay, fractional reserve እንዴት እንደሚሰራ ላሳያችሁ። ብርና ዶላርን ነው እዚህ ጋር እያሳያችሁ ያለሁት። እዚህ ጋር ሁለቶቹን ቦታዎች ነው የወሰድኩት። ተመልከቱ። እዚህ ጋር አሜሪካ ዶላር ላይ የተጻፈ ድሮ ምን ይል ነበር ይሄ ቦታ መሰላችሁ? Payable to the bearer on demand ነው። ይሄ አባባል ለምን እዚህ ቦታ ላይ ሊመጣ ቻለ? በጣም የሚገርም ነገር ነው። የ public ም የግለሰብም ዕዳ ለመክፈል ይጠቅማል ይላል። ይሄ note legal tender ነው። ዕዳ የሚለው ቃል ለምን መጣ እዚህ ቦታ ላይ? ለምንድን ነው ታውቃላችሁ? ባደጉ አገራት ለምሳሌ ኢንግላንድ ብንወስድ በባንኮች ውስጥ አለ ከሚባለው ጠቅላላ deposit ውስጥ፣ አለ ከሚባለው ገንዘብ ውስጥ 97.2% money doesn't exist። 2.8% ብቻ ነው ያለው በ physical ገንዘብ ማለት ነው። ሌላው ኮምፒውተር database ውስጥ ያሉ ቁጥሮች ብቻ ናቸው። አሜሪካም 97 አካባቢ ነው። 3% አካባቢ ብቻ ነው እንትናቸው በ hard currency መልክ ያለው ማለት ነው። የእኛም አሁን እንትናችን እየዘመነ ገንዘብ የመጠቀም፣ ይሄ የሚነካ ገንዘብ የመጠቀም እንትናችን እየጠፋ፣ ዘመኑ በጣም እንትን እያለ ሲሄድ ሲሄድ የ reserve መጠን እየቀነሰ እየቀነሰ ይሄድና ከተወሰነ ጊዜ በኋላ we don't have to ባንኮች ውስጥ physical currency አያስፈልገንም ማለት ነው። ምናልባትም ወደ ቢትኮይን ሊሄድ የሚችል ከሆነ ሁሉ ወደዛ ሊሄድ ይችላል። የኢትዮጵያ case ብቻ አይሆንም እሱ። ካልሆነ ግን this decreases. Why do we use the term debt? ቅድም እዚህ ጋር የነገርኳችሁ ነው። ይሄ ገንዘብ እዚህ ላይ ካልተመዘገበ በስተቀር doesn't exist። በተለይ ከዚህኛው layer በታች ያለው ማለት ነው። Okay፣ እዚህ ጋር 10 እና 90 ስንት ነው? በቃ ይሄ balance ትክክል ነው። ይሄ ትክክል ነው። ከዚህ ከአንደኛው layer በታች ያለው ግን ፊያት ነው። ፊያት ነው። ለምን ብትል okay፣ ይሄ 90 ከ10 ጋር ተደምሮ 100 ነው የሚሆነው። 90 ብቻ ነው loan መደረግ የሚችለው። ግን ይሄ 90 እዚህ ጋር መጥቶ በሰው account ላይ ሲጻፍ ገንዘቡ ተፈጠረ እንላለን። በባለ ዕዳው ላይ እስከሚጻፍ ድረስ ግን that money doesn't exist። ይሄ አባባል ግልጽ ነው። ስለዚህ ገንዘብ ምንድን ነው ማለት ነው? Fiat currency፣ በዚህኛው ዘመን fiat currency ምንድን ነው ማለት ነው? Debt ነው። Debt is what created money። ይሄ አባባል ግልጽ ነው። ይሄ ብር አልተጻፈም ማንም ሰው ላይ ብለን እናስብ። Does it exist? Doesn't። ልክ ሰውየው ቆሞ በሱ account ላይ enter ሲደረግ ይሄ from the blue exist ያደርጋል ማለት ነው። ይሄ ብር ይፈጠራል ማለት ነው። ለምን መሰላችሁ? እዚህ ጋር 90ና 81 ስንት ነው? 171 ነው አይደል? 71 ብር ከየት መጣ? From the blue። Okay፣ ከዚህ በታች ያሉትን ተመልከቱ። Okay፣ ይሄ እንኳ አለ ብለን እናስብ። Okay፣ 81 እና 9 90 ይሆናል። Okay, balanced። ይሄ ብር አለ ብለን ካሰብን ማለት ነው። በሚቀጥለው layer ላይ ግን፣ በሚቀጥለው transaction ላይ ግን ይሄን በጊዜ አድርጋችሁ ውሰዱት። ይሄ የዛሬ 3 ወር ከነበረ ይሄኛው ደግሞ የዛሬ 2 ወር ወይም በሳምንታት ውስጥ ሊሆን ይችላል። Depending on the velocity of that currency። ልክ ይሄ 81 በሰው ስም ላይ ተጽፎ ህይወት ሲሰጠው this money exists። በሰው ስም ላይ እስከሚጻፍና ዕዳ ተብሎ እስከሚቆጠር ድረስ ያ ገንዘብ አለ? የለም እኮ። ሰው ስም ላይ ካልተጻፈ የለም። ሰውየውም ዕዳውን ሲመልስ ገንዘቡ automatically ከባንኮች database ውስጥ disappear ነው የሚያደርገው። Will not exist። ልክ እንደ መንፈስ ማለት ነው። ሰው ስም ላይ ሲጻፍ exist ያደርጋል። ከሰው ስም ላይ ስትፍቁት doesn't exist። ስለዚህ ገንዘብ በዚህኛው ዘመን debt ነው ማለት ነው። በሌላ አነጋገር አንዱ ሮበርት ኪዮሳኪ የሚለው ይሄ ነው። ብዙዎች ሰዎች የማይገባቸው ማለት ነው። Money is debt። የድሮን money አይደለም እያወራ ያለሁት፣ የአሁኑን money ነው እያወራ ያለሁት። So በዚህ ምክንያት ምንድን ነው የሚሆነው ማለት ነው? Because the money you hold in your pocket is debt፣ በማይታይ በጣም ቀጭን ክር የሆነ ሰው ኪሳችሁ ውስጥ ያለውን ገንዘብ ይዞታል ማለት ነው። ሲፈልግ ሳብ አድርጎ ያወጣታል ማለት ነው። ቁጥሩ አልጎደለም፣ ግን ነፍሱ የለም። That's what it is. Okay። ስለዚህ ከዚህ conclusion ኑ ምንድን ነው? Who creates value gets richer and who works for money gets poorer። በዚህኛው ኢኮኖሚ ለገንዘብ ልባቸውን እየደቁ የሚሰሩ ሰዎች እየደከሙ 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 ይሄዳሉ፣ ከነ ልፋታቸው ማለት ነው። Genuinely የሆነ ነገር ለማድረግ ነው የሚለፉት፣ ግን the more they are in work to get money፣ purpose ኡ እሱ ከሆነ ማለት ነው። To create value, to boost company እሱ ከሆነ ምንም ችግር የለውም። ግን የሆነ ትርፍ ብቻ ለማግኘት ብለን የሚገነባ ምንም ነገር የሌለ ማለት ነው። ልክ ስራውን ስናቆም ብሩም የሚቆም ከሆነ that's going to take us a lot of cost፣ ግን ወደ ኪሳችን የሚጨምረው ነገር እየወረደ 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 ነው የሚሄደው ማለት ነው። ቁጥሩ እየጨመረ ዋጋው እየቀለለ የሚሄድ ማለት ነው። በሌላ አነጋገር ወርቅ ኪሳችን ውስጥ ይዘን ተነስተን መንገዱን እየሄድን እየሄድን ስንሄድ ግን ወደ ገለባ እየተለወጠ እየተለወጠ ይሄዳል እንደማለት ነው በሌላ አነጋገር። ስለዚህ to get richer, what do you have to do? እጃችሁ ላይ እኮ ነው ያለው። የሚገርመው ነገር እኮ ሁሉም ነገር እኮ አሁን እኮ እጃችን ላይ ነው ያለው። Create value። ቅድም ለምንድን ነው እዚህ ምድር ላይ ያለነው ብለን ማሰብ ያልኳችሁ ለምን መሰላችሁ? በእያንዳንዳችሁ ውስጥ every one of you is dealt with some kind of inclination, some kind of nature, some kind of gift, some kind of passion። ከእናንተ ውስጥ የሚወጣ ግን የሌሎችን ሰዎች ህይወት የሚለውጥ ነገር ምን አላችሁ ነው። ምን አላችሁ? እናንተ የምትፈጥሩት ግን የሌሎችን ሰዎች ህይወት የሚያሻሽል ነገር ምን አላችሁ? ለአፍሪካውያን፣ ለኢትዮጵያውያን፣ ለገጠር ሰው፣ ለከተማ ሰው፣ ለገበሬ፣ ከተማ ውስጥ ለሚኖር ምን እውቀት፣ ምን ፍላጎት፣ ምን ምን አላችሁ እጃችሁ ላይ የሚሸጥ ነገር? ያ ከሆነ በሚቀጥሉት 5ና 10 ዓመታት ውስጥ ሀሳባቸውን ወደ commercial entity የሚለውጡ ሰዎች ሀብታም እየሆኑ ይሄዳሉ። ሌላ ሰው ያመረተውን ምርት አምጥተው ትርፍ margin ይዘው የሚሰሩ ሰዎች እየደከሙ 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 ይሄዳሉ። ግልጽ ነው። ለምን ቢባል በገዢውና በሻጩ መካከል ያለውን መካከል ሰፋሪ የሚያወጡ system ኦች already on ናቸው። አሁን ራሱ እኮ እነሱ ይሄን ነው አይደል? እነ አዲስ መርካቶ እነ ምናምን እየሰሩ ያሉት እኮ ይሄንን ነው። ዝም ብላችሁ በግርድፉ ብትመለከቱት እነ አሊባባም ሊመጡ እንደሆነ፣ እንዳውም ትልቅ data center በምስራቅ አፍሪካ እዚህ ሊያቋቁሙ እንደሆነ ታውቃላችሁ። What are these guys doing? የሚሸጥ ካለ በቀጥታ ሰውየው እጅ አደርስልሃለሁ፣ አንተ ብቻ አምርትና አዘጋጅ፣ አለቀ። So what do you have ነው ጥያቄ። ሰዎችን እንዴት አድርገው ከ passion ኣቸው ውስጥ ለሌሎች ሰዎች ህይወት መሻሻል ምክንያት የሚሆን value create እንደሚያደርጉ ብናስተምር you don't have to travel anywhere። አሁንም ሌላ በጣም ደስ የሚል ዜና፣ even የኢትዮጵያ ቴሌኮም ወደ 5G እየመጣ ነው አደለ? እሱን ተዉትና እንደነ ስታርሊንክ፣ የኤሎን ማስኩ ስታርሊንክ ማለት ነው፣ 4500 ሳተላይቶች already መጥቀዋል በ lower horizon ላይ። በ1 GB በ1 gigabyte per second ኢንተርኔት ሁሉም ሰው almost በነፃ የሚያገኝበት ጊዜ በጣም ቅርብ ነው። ስለዚህ የትኛውም rural area ውስጥ ሆናችሁ value create ማድረግ ከቻላችሁ ለፈለጋችሁት የዓለም ክፍል ሽያጭ ማካሄድ የምትችሉበት ጊዜ is already here፣ ግን ደግሞ ከቀን ወደ ቀን እየቀረበ ነው ያለው። ምን አላችሁ ነው። የህፃናት አልባሳት፣ በውስጥ በኩል ሰውነት የሚያቆሳስሉ የህፃናት አልባሳት እኮ ከቻይና ነው የሚመጡት። እኛ ደግሞ መዓት ጥጥ የሚመረትባቸው እርሻዎች አሉ። ካንት ዊ ፕሮዱስ የነዛን infant ኦች ልብስ አልባሳት እኛ ማምረት አንችልም? እዚህ ያን ሁሉ currency ማስቀረት አንችልም? ግን የምንሰራቸው በጣም ብዙ መሰራት የሚገባቸው ነገሮች አሉ። ግን እስካሁን እንታገላለን። ስለዚህ አሁን ወደ ውስጣችን የምንመለስበት፣ ይኸውላችሁ፣ ዝም ብላችሁ ዘመናትን ስትመለከቱ መሬት ሀብት የነበረበት ጊዜ አለ፣ የነበረበት ሰዓት አለ። በጣም እንደ ዋና የሀብት ምንጭ ማለት ነው። ከዛ በኋላ ኢንዱስትሪ መጣ። ኢንዱስትሪና labor ደግሞ ትልቅ ሀብት ሆነ። አሁን ሰዎች መሬቱን ሁሉ ቆፍረው ስለጨረሱት ወደ ውስጣቸው ነው እየቆፈሩ ያሉት። ሀሳብ ያላቸው ሰዎች ናቸው ሀብታም እየሆኑ ያሉት። ካፒታል ያላቸው ሰዎች አይደሉም። ሀብታም እየሆኑ ያሉት ሀሳብ ያላቸው ሰዎች ናቸው። ኢትዮጵያ ውስጥ ራይድን ያወጣ አንድ መኪና ሳይኖራት ባለፈው calculate አድርገን እያየን ነበር። 4800 ሙሉ በሙሉ ለእሷ የሚሰሩ መኪኖች አሏት። 40,000 subscribe ያደረጉ መኪኖች ቢኖሩ 12 percent ኡ የእሷ ቢሆን በክፍያ ላይ ማለት ነው። 12% ከ48 ሺህ ውስጥ ስንት ነው? ከ40 ሺህ ውስጥ ስንት ነው? 4800 ነው። ምን ማለት መሰላችሁ? ከ40 ሺህ ውስጥ 4800ዎቹ ከጠዋት እስከ ሌሊት ለእሷ ነው የሚሰሩት ማለት ነው። She has no one car። ስለዚህ የሌላም ሰው ሀብት ይሁን የእናንተም ይሁን፣ ይሄ አዳራሽ እኮ የኛ አይደለም አይደለ? ግን we are using it to help people, to serve። ግልጋሎት ላይ መዋል የሚችሉ በየሰፈሩ ሰዎች ገንዘብ አውጥተው፣ እውቀት አውጥተው፣ ተጨንቀው ወጥተው ወርደው ያዘጋጇቸዋሉ። Do you have an idea ነው ጥያቄ። ያን ካደረግን በሚቀጥለው ዘመን እጅግ በጣም የሚገርም ነገር ነው። ስለዚህ ገንዘብ ካለበት ቦታ value ወዳለበት ቦታ flow ያደርጋል። Value ገንዘብ ወዳለው ሰው flow ያደርጋል። Value በትንሽ ሊጀምር ይችላል። ገንዘብ ትልቅ ሆኖ ሊጀምር ይችላል። ግን የገንዘብ ዋጋ እየወረደ የ value ዋጋ እየወጣ ነው የሚሄደው። The point is ገንዘብ inflate ያደርጋል፣ value deflate ያደርጋል። የትኛው side ላይ ነው መሆን የምትፈልጉት ማለት ነው? On the value side። ስለዚህ ቁጭ ብለን ማሰብ ያለብን በሚቀጥሉት 5 ዓመታት እንዴት አድርጌ ነው 1 ሚሊዮን ሰው serve ማድረግ ያለብኝ? አለቀ። ከቻላችሁ ደግሞ ወደ 10 ሚሊዮን በዛ አድርጉት። 10 ሚሊዮን ሰዎችን serve የሚያደርግ፣ ህይወታቸውን ትንሽ የሚያሻሽል፣ 10 10 ብር ብቻ net የሚያስገኝላችሁ ገንዘብ ቢኖራችሁ፣ 1 ሚሊዮን ሲባዛ በ10 ስንት ነው? 10 ሚሊዮን። 100 100 ብር ብትሰሩ 100 ሲባዛ 1 ሚሊዮን ስንት ነው? 100 ሚሊዮን ማለት ነው። 1 ሚሊዮን ሰዎችን የሚያገለግልና አሳምኖ 100 ብር እንዲሰጧችሁ የሚያደርግ value create አድርጋችሁ ማቅረብ የምትችሉ ከሆነ 100 ሚሊዮን ብር ማግኘት 100 ሚሊዮን ሰዎችን ማገልገል ነው የሚጠይቀው ማለት ነው። አለቀ። That's it። ምንም እንቅልፍ የሚነሳኝ ነገር የለም ማለት ነው። Really ሰዎችን ህይወት ያሻሽላል ብዬ እውነት ካመንኩ let me serve። ታላቅ ሊሆን የሚወድ ቢኖር የሁሉ ከእናንተ መሃል ታላቅ ሊሆን የሚወድ ቢኖር የሁሉ አገልጋይ ይሁን ይላል መጽሐፍ። Do whatever you are given። Already gift ኡ በእኛ ውስጥ አለ። ፍላጎቶቻችሁን እስኪ ቃኟቸው፣ አስሷቸው። ለእናንተ የተሰጠ ግን ሰው የሚፈልገው ነገር አለ። እሱን provide በማድረግ ብቻ ትላልቅ ነገር መስራት ማድረግ ትችላላችሁ። Why do we focus on money? አንደኛ value can create true wealth። Value ብቻ ነው እውነተኛ ሀብት የሚፈጥረው። አንደኛው እሱ ላይ focus የምናደርግበት ምክንያት ይሄ ነው። ሁለተኛው value is universal language። ወደ ፈለጋችሁት currency መሸጥ የሚችል ብቸኛው ነገር currency አይደለም፣ value ነው። ወደ ዶላር ይሸጣል፣ ወደ ፓውንድ ይሸጣል። ሙሉ power ይሰጣችኋል በዓለም ላይ ማለት ነው። If you create value, what value do you have ነው ጥያቄው። ሶስተኛው value ላይ የምናተኮርበት ምክንያት value ለማሻሻል፣ refine ለማድረግ፣ ለማተለቅ፣ ዋጋውን ለመጨመር ምንም አይነት limit የለውም። It's up to you። ትላንትና ማታ የነበረውን ነገር በጣም አሻሽላችሁ ብትሰሩት በሚቀጥለው ቀን ዛሬ ከነበረው ነገር ጨምራችሁበት የምታቀርቡት ከሆነ የምታገኙትን የገንዘብ መጠን መወሰን የሚችል market የለም በዚህ ዓለም ላይ። It's up to us to create and recreate and refine and refine and refine። Refine ልናደርግ የምንችልበት መጠን ነው፣ ጣሪያ የለውም። እስከፈለግነው ድረስ መሄድ እንችላለን። እዚህ ላይ ያበቃል ማለት ነው። አመሰግናለሁ። Thank you. Thank you. Thank you.
አመሰግናለሁ። ኢዮብ እባላለሁ።
እሺ ኢዮብ።
በጣም interesting ነበር። እረፍት ሰዓት ላይ አሼ በጣም appreciate አድርጌዋለሁ። ፋይናንስ የሁላችንን ህይወት ብንፈልግም ባንፈልግም የሚነካ ነገር፣ ስለዚህ ትልቅ impact ነው። ይሄ ራሱ ትልቅ value ነው ዛሬ እኔ ላይ ያለ የተደረገው። እሱን በማመስገን ጀምራለሁ። ምናልባት ይህ ጥያቄ እንግዲህ ቁጥሯ እዛች ጋር minor ሊሆን ይችላል፣ ትንሽ ግር ስላለኝ ይሄ 110 ብሎ 90 ይሄ የመጀመሪያው የ hard currency ማለት ነው። Loan ላይ ያለችው part 90ዋ ለምሳሌ እኔ 100 ብር ሄጄ ባንክ አስቀምጬ ከዛ reserve 10 ብር ተያዘና 90 ብሩ loan ሆነ እና saving ላይ 90 ሌላ ሰው ቢበደር ያ still hard currency አይደለም ወይ?
Hard currency ውን እንተውና Bloomberg September 2021፣ ያለፈው መስከረም ማለት ነው፣ ያወጣው እንትን ላይ ያመጣው ሪፖርት ላይ የኢትዮጵያን የኢኮኖሚና ምናምን የገንዘብ ሚኒስቴር something እንደዛ የሆነ ሰው ጠቅሶ ያስቀመጠው ነገር አለ። ሌላኛው presentation ላይ አቅርቤው ነበረ። ጊዜ ምናልባት ይወስዳል ብዬ ነው የተውኩት እና የኢትዮጵያ የባንክ reserve requirement 10% ነው ይላል። ገርሞኛል እኔ እዛ ደረጃ ላይ መድረሱን። ከተወሰነ ጊዜ በፊት 25% ነበር። በኢትዮጵያ case ውሰድ። ምን ማለት ነው?
የተሰጣቸው መብት ለባንኮች፣ ይሄ hard currency ውን እርሳው። Hard currency እኮ ለዛ አገር ነው፣ ይሄ ለአሜሪካ ነው የሚሰራው ማለት ነው። የእኛን አድርገን እንውሰደው፣ 10% ኡ አንድ ስለሆነ 100 ብር save አደረገ አንድ ሰው። ለምሳሌ አቢሲኒያ ባንክ 100 ብር save አደረገ። 10 ብሩን ይዞ 90ውን የማበደር መብት አለው። According to the law ማለት ነው፣ ህግ ነው፣ በህጉ መንገድ ማለት ነው። ግን ይሄ 90 ብር loan ተደርጎ መውጣት አለበት አይደል? የሚበደረው ሰው መጥቶ ሲበደር ገንዘቡን ከዚህኛው ባንክ አውጥቶ አዋሽ ላይ ሊያስቀምጥ ይችላል። Okay፣ አወጣና አዋሽ ባንክ ላይ ሲያስቀምጠው to be considered as በጣም በተለይ ብዙ ብር ከሆነ እንደምታውቀው 1 ሚሊዮን ብር አውጥተህ አይደለም ወደዛ deposit የምታደርገው፣ transaction ኑ በውስጥ በኩል ይካሄዳል። ስለዚህ የአንተ account በተፈጠረበት ባንክ ላይ 90 ብሩ loan ነው፣ ለአንተ loan ነው፣ ለአንተ liability ነው። እነሱ account ውስጥ ይመዘገባል። በአንተ account ውስጥ፣ በእነሱ account ውስጥ። Okay። ስለዚህ ይሄን ገንዘብ ሲይዝ ያ ባንክ የገባውን አዲስ ገንዘብ እንደ saving ቆጥሮ ከዛ ላይ ደግሞ እንደገና የተወሰነውን አስቀምጦ፣ ህጉ ስለሚለው ማለት ነው፣ የ90% 10% ያስቀምጥና 90% ኡን እንደገና loan out ያደርጋል። Okay፣ ይሄኛውን የወሰደው ደግሞ እንደገና ወይ እዛው ወይ ሌላ ቦታ account ከፈተ ወይም ደግሞ account ኡ ላይ entry ተፈጠረለት። ያ ገንዘብ አዲስ entry ነው አይደል? እንደ saving ይቀመጥና የእሱን 10% አስቀምጦ 90% ማበደር ይችላል። That's it። Hard currency ጋር ምንም ግንኙነት የለውም።
Thank you። አዳም እባላለሁ። የኔ ጥያቄ ምንድን ነው? በዚህ በ fractional reserve system ላይ ማለት ነው የ loan ኑ transaction በበዛ ቁጥር ነው inflation ኑ እየጨመረ የሚመጣ።
Loan ምንም ባይኖር ምንም inflation የለም ማለት ነው። No fiat currency loan ባይኖር።
ከዛ ደግሞ loan ኑ በጨመረ ቁጥር ደግሞ ሰው ብዙ ይሰራል እና የ currency ው መዘዋወር ሲጨምር ደግሞ ለአገር ኢኮኖሚ ጥሩ ነው አይደለ?
አዎ።
እና paradoxical ሆነብኝ ሁለቱ ሀሳብ።
ምንድነው መሰለህ፣ ወደ ገበያ ገንዘብ ሲወጣ እዛው እንዲቆይ የሚደረግበት መንገድ አለ፣ እንዲሰበሰብ የሚደረግበት መንገድ አለ። ለምሳሌ inflation ኑ በጣም ቢበዛ አንዱ የምናደርገው ነገር ምንድን ነው? የገንዘብን interest ትንሽ ብንጨምር ተሰብስቦ ይመጣል ገንዘቡ። ምክንያቱም እጁ ላይ ማቆየት የሚፈልግ ሰው የለም። አንደኛው ይሄ ነው። ሌላኛው ደግሞ የባንክ reserve እንጨምራለን። እነዚህን ሁለት ነገሮች ብቻ በመንካት ወይም ከሁለቱ አንዱን ብቻ በመንካት ተሰብስቦ እንዲመጣ ማድረግ ይቻላል። የገንዘብ መሰብሰብ ደግሞ በሌላ መንገድ ኢኮኖሚውን ያዳክማል። Optimize ማድረግ ይፈልጋል ማለት ነው። ይህን optimize የሚያደርጉ ባለሙያዎች አሉ። የሚለኳቸውም የተለያዩ index ኦች አሉ። ስለዚህ inflate ም ሳያደርግ ኢኮኖሚውም velocity ው ሳይቀንስ እንዴት ነው የሚሄደው? ይህም ባለሙያዎች የሚሰሩት ነው። የሚያዩቸው index ኦች አሉ፣ ምልክቶች አሉ ማለት ነው። በሌላ አነጋገር።
መጀመሪያ አካባቢ፣ አምሳሉ እባላለሁ። መጀመሪያ አካባቢ ስንገባ የሰው ልጅ እነኝህን ሶስቱን ነገር ቢያውቅ influential ይሆናል ብለህ እንትን ነበር እና አንደኛ ራሱን ማወቅ፣ ሁለተኛ ዘመኑን መዋጀት እና
የዘመኑን መልክ ማወቅ። Yes.
ማወቅ ማለት ነው። ሶስተኛው ደግሞ ሶስተኛውን ሳትነግረው ወደ presentation ገባ።
ሶስተኛ፣ አራተኛ እያለ ብዙ ብዙ ነገሮች አሉ። ሶስተኛ ላይ አላረገውም ብዬ ገንዘብን ያመጣሁት ከሚያስፈልጉት ውስጥ አንዱ ነው፣ ግን ሶስተኛ ላይ አላስቀምጠውም ነው።
አይ የሚሰፍ እየጠበኩ ነው።
እሺ አሼ፣ በጣም በጣም አመስጋኝ ነኝ ዛሬ ስለ ገንዘብ ግንዛቤ ስላገኘንበት አመሰግናለሁ። በጣም ሁለት ጥያቄ ነው ያለኝ፣ ግን ልቀንሰውና አንድ ጥያቄ እዚህ ከተማ ውስጥ እንትን የሚያደርጉ አሉ።
እሺ።
በጣም አንድ impressive የሆነ እንደ ቢዝነስ የሚታይ ህንፃ እየገዙ የሚሸጡ ሰዎች አሉ።
Okay፣ እስኪ ንገረን exact።
ምንድን ነው የሚያደርጉት? ይህን ህንፃ ይገዙታል። ይህን ህንፃ ይገዙና የተወሰነ ጊዜ ቆይተው ይሸጡታል። ለምሳሌ እኔ personal witness የማደርገው አንድ case 38 ሚሊዮን ብር የተገዛ አንድ ህንፃ 73 ሚሊዮን ብር የተሸጠው ከ12 ወር በኋላ ነው።
የሚገርም ነው።
አሁን መጨረሻ ላይ ባልከው መሰረት እኔም value add ማድረግ አለበት ብዬ አስባለሁ። አንድ ሰው ግን value add አላደረገም።
ትክክል፣ እውነት።
Value add አላደረገም። አሁን inflation ኑንና interest ኡን አስገብተን calculate እናድርገው እዚህ ውስጥ የሆነ ነገር አላገኘም ወይ?
አግኝቷል፣ አግኝቷል። ቅድም እኮ ለማውራት ሞክሬያለሁ። Preferentially የተለያዩ አይነት እቃዎች፣ የተለያዩ አይነት asset ኦች ያላቸው የዋጋ የመጨመር ፍጥነት ይለያያል አይደለ? በተለይ መሬት አካባቢ ያሉ ነገሮች በከፍተኛ ደረጃ ነው capital gain የሚያደርጉት ከሌላውም ነገር አንጻር ማለት ነው።
Calculate ለምሳሌ ያህል አንድ ሰው ከባንክ ገንዘብ ተበድሮ እንኳ ቢገዛ፣ አሁን አንተ በነገርከኝ simple statistic ብንመለከተው interest ኡ ምን ያህል ይወልድበታል? Calculate ማድረግ ነው። በ38 ሚሊዮን ብር ላይ ያለውን interest calculate ማድረግ ነው በ12 ወር ላይ። Okay፣ በ max በ16% calculate ብናደርገው፣ calculate ለምን አታደርጉትም? 0.16 times 38 ሚሊዮን, you do it። አንዱ እኮ የቢዝነስ ብልሃት እኮ ይሄ ነው። በነገራችን አሁን በዚህኛው ዘመን መበደር ያዋጣል። ምክንያቱም ቀድማችሁ ነው ብሩን የምትወስዱት። ሌላ ጊዜ እናወራለን ስለዚህ ነገር። ግን ከ inflation መብለጥ አለበት በዛ ገንዘብ ላይ የምትሰሩት ነገር። እሺ፣ ስንት መጣ? ዜሮን 6 ሚሊዮን 80 ሺህ ብር ነው የሚወልድበት። Okay፣ ይሄንን በስንት ነው የሸጠው? የሸጠው ስንት ነው? 73። ልዩነቱ ስንት ነው? 35 ሚሊዮን ያተረፈው ማለት ነው። 35 ሚሊዮን እና 6 ሚሊዮን አወዳድሩ። Simple ነው። ቅድም ያልኩት እኮ ነው። Preferentially የሚፈጡ capital gain ቶሎ የሚያደርጉ አሉ። ገበያ ውስጥ ሁሉም inflate ያደርጋል፣ ግን ሁሉ እኩል እኩል inflate አያደርግም። መሬት አካባቢ ያሉ ነገሮች በከፍተኛ ፍጥነት value gain፣ ለምሳሌ depreciation ያለውን ሌላ ነገር ከምትገዛ ይሄን ብትገዛና ሁለቶቹን ጎን ለጎን የሚጨምሩበትን ፍጥነት ብታይ በአንድ ብር ላይ የሚያመጡልህ ገንዘብ የተለያየ ነው ማለት ነው። Value ግን create አላደረገም። Actually ይሄንን ነው አሁን ብዙ ነገሮች እየተሰሩ ይመስለኛል ከዚህ ጋር የተያያዘ። ይሄ ሀሳብ ላላቸው ሰዎች ካለ collateral ገንዘብ ይበደር የሚለውም ነገር ከዚህ የመጣ ነው። ሄደን ሄደን ከዚህ በላይ መሄድ አንችልም። አሁን እኛ ባለን ከዚህ በላይ መሄድ አንችልም። በጣም ብዙ ነገሮች መለወጥ አለባቸው። አንዱ የሚለወጠው ነገር እርግጠኛ ሆኜ የምነግራችሁ ነገር ሀሳብ ያላቸው ሰዎች ካለ ቤት ካርታ ካለ መኪና ሊብሬ ገንዘብ የሚበደሩበት ጊዜ አሁን፣ ሀሳብ ካላችሁ ማለት ነው። የፈለገውን ያህል ገንዘብ ይፍጅ፣ ግን ያወጣዋሉ የምትሉትን ነገር ያደርጋሉ ወይ? አንደኛው ትልቁ ከእናንተ የሚጠበቀው ነገር ምንድን ነው? በ3ና በ4 ደቂቃ ቢዝነሱን pitch ማድረግ መቻል ያስፈልጋል ማለት ነው። Expert ኦቻቸውን አስቀምጠው ለሚያዳምጧቸው investor ኦች እና ባንኮች የሚያሳምን ነገር በ4 ደቂቃ ውስጥ ማቅረብ ትችላላችሁ ወይ? በደንብ ታውቁታላችሁ ያን የምትሉትን ነገር። ይሄን ማድረግ ከቻላችሁ ገንዘብ በማጣት ምክንያት ድሮ ቀረሱ። አሁን የሚገርም ዘመን እየመጣ ነው የምነግራችሁ ነገር። ስለዚህ አንዱም ይሄ ነው። ይሄ ካለ value add ሳያደርግ የሚገኝ ገንዘብ መጥፋት ነው ያለበት ማለት ነው። እንደ normal እንትን ስንመለከተው የአገራት መንግስታቶችም የሚዋጉት ነገር value create ተደርጎ GDP ላይ contribute ላደረገ ነገር ብቻ ነው ገንዘብ መፈጠር ያለበት።